የሚኒስትሮች ምክር ቤት ባካሄደው አስቸኳይ ስብሰባ የኢትዮጵያን ሰላም የማይሹ ኃይሎች ከውጭ ጠላት ጋር በማበር በሚያደርጉት እንቅስቃሴ የሕዝቡ ሰላም፣ ደህንነትና ጸጥታ ከፍተኛ ስጋት ውስጥ መውደቁን ገምግሟል። በተለያዩ የሀገሪቱ አካባቢዎች የሰው ሕይወት ጠፍቷል። ዜጎች በላባቸው ያፈሯቸው ንብረቶችና የሕዝቡ የራሱ ሀብት የፈሰሰባቸው መሰረተ ልማቶች ወድመዋል። የሀገሪቱን ሕልውና አደጋ ላይ የሚጥሉ ብጥብጦችና ግርግሮችም እየተፈጠሩ ነው። እናም ይህንን ሁኔታ በመቀልበስ የሕዝቡንና የሀገሪቱን ብሔራዊ ጥቅም በአጠቃላይ ሕገ መንግስታዊ ስርዓቱን ለማስጠበቅ ሕገ መንግስቱን መሰረት በማድረግ ምክር ቤቱ ከትናንት ጀምሮ በመላ ሀገሪቱ የሚተገበር የአስቸኳይ ጊዜ አዋጅ ማወጁን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል።
የዚህ አስቸኳይ ጊዜ አዋጅ ያስፈለገበት ዋናው ምክንያት እንደምታውቁት አገራችን በአሁኑ ወቅት የሰላምና የመረጋጋት እንደዚሁም የጸጥታዋ ሁኔታ፣ የሕዝቦቿ ደህንነት ጉዳይ ከፍተኛ ስጋት ውስጥ በወደቀበት ጊዜ ላይ እንገኛለን። የዚህም መነሻ የጸረ ሰላም ኃይሎች ከውጪ የኢትዮጵያ ጠላቶች ጋራ በመተባበር አገራችንን ለማተራመስ፣ ሰላሟን ለማናጋት፣ እንደዚህም የሕዝቦቿን ሕልውናና ደህንነት ስጋት ውስጥ ለመጣል የተደራጀ እንቅስቃሴ የሚያደርጉበት ወቅት ላይ እንገኛለን። ስለዚህ ይህን መሰረት በማድረግ ዋና ዋና ምክንያቶችን በዝርዝር ምክር ቤቱ ለማየት ሞክሯል። ይሄም የሆነበት ዋና ምክንያት በአገራችን በተለያዩ አካባቢዎች የሰላም እና የመረጋጋት እንደዚሁም የሕዝብ ደህንነት ጉዳይ አደጋ ውስጥ መውደቁን አይቷል። የአስቸኳይ ጊዜ አዋጅ በማወጅ እነዚህ ነገሮች በአጭር ጊዜ ውስጥ ወደ ሰላማችን መረጋጋታችን እንድንመለስ ማድረግ አስፈላጊና በጣም ተገቢ ነው ብሎ ምክር ቤቱ በማመኑ ይሄ አዋጅ እንዲታወጅ ተደርጓል።
በእነዚህ ኃይሎች ከሰሞኑ የተፈጸሙ ድርጊቶች በሌሎች ሀገራት እንደታየ ሁሉ የሀገሪቱን ሕልውና አደጋ ላይ የጣለ መሆኑንም ተናግረዋል አቶ ኃይለማርያም።
የሀገራችንን ሕልውና አደጋ ውስጥ ወደሚያስገቡ ሁኔታዎች ሊቀየሩ እንደሚችሉ ስለምናምን ህዝቡም እነዚህ ሁኔታዎች በዕለት ተዕለት ኑሮው ላይ ስጋቶች እየጫሩ እንደመጡ በስፋት እየገለጸ እና መንግስት አስፈላጊውን እርምጃ በመውሰድ እነዚህን ነገሮች ማስተካከል አለበት የሚል ሰፊ የህዝብ ጥያቄና ግፊት ያለም ከመሆኑ አኳያ በተለመደው ሁኔታ በመቀጠል ይሄ ነገር በአጭር ጊዜ ውስጥ ማስተካከል አስቸጋሪ ስለሚሆን ይሄን በመገምገም የመጀመሪያውና ዋናው ጉዳይ የህዝባችንን ሰላም፣ ጸጥታና ደህንነት ማረጋገጥ በመሆኑ ህገ መንግስታዊ ስርዓቱም ሳይናጋ እንዲቀጥል ማድረግ የሚገባ በመሆኑ ይህ አስቸኳይ ጊዜ አዋጅ እንዲታወጅ ተደርጓል። መሰረተ ልማቶች፣ የኢንቨስትመንት ተቋማት፣ የህዝቡ ጥቅም ላይ የሚያውላቸው የጤና ተቋማት፣ የትምህርት ተቋማት፣ የአስተዳደር መስሪያ ቤቶች፣ ፍርድ ቤቶች እና የመሳሰሉትም በከፍተኛ ደረጃ የሚጋዩበት ሁኔታ ተፈጥሯል። ይሄንን ሀቅ በምናይበት ጊዜ ይሄ ሁኔታ በአጭር ጊዜ ውስጥ የማይቀለበስ ከሆነ በሌሎች ሀገሮች እንደምናየው ሁሉ አገር አልባ እና የሀገሪቱ ህልውናም ከፍተኛ ችግር ውስጥ የሚወድቅበት ከዛም አልፎ ወደ ወጣንበት የድህነት መቀመቅ ውስጥ የሚያስገባን ይሄን ለመገንባት በርካታ ዓመታትን የወሰደ በርካታ ሀብትና ጉልበት እውቀት የፈሰሰበት መሆኑ የሚታወቅ ነው። ነገር ግን በአጭር ጊዜ ውስጥ ማፍረስ ስለሚቻል እነዚህ በቡድን በቡድን የተደራጁ በየቦታው በጸረ ሰላም ኃይሎች የሚንቀሳቀሱ ኃይላት የውጭ ጠላቶቻችንን የገንዘብና የማቴሪያል ድጋፍ በማግኘት ይሄንን እኩይና አፍራሽ እንቅስቃሴ በማካሄድ የደህየች፣ የማቀቀች፣ የፈረሰች ኢትዮጵያን ለማየት የሚያደርጉት እንቅስቃሴ በውል የሚታይ ነው።
በአስቸኳይ ጊዜ አዋጁ በሕገ መንግስቱ የተደነገጉት መሰረታዊ የሰብአዊ መብቶችና በቪየና ኮንቬንሽን መሰረት ጥበቃ የሚደረግላቸው የዲፕሎማቲክ መብቶች እንደማይጣሱም ጠቅላይ ሚኒስትሩ አስታውቀዋል። ዓላማውም ሕዝብና መንግስት የጀመሯቸውን የመፍትሄ እንቅስቃሴዎች ማፋጠን መሆኑን የተናገሩት። የአስቸኳይ ጊዜ አዋጁን በተመለከተ ዝርዝር መረጃዎችን መንግስት በተከታታይ ለሕዝብ እንደሚያደርስም ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀዋል።